በአዲሱ ህግ የዩቲዩብ ቻናል አከፋፈት፣ የኢሜል account አከፋፈት እና በዛውም ደግሞ ዩቲዩብ account channel እና ኢሜል እንዴት መክፈት እንዳለብን አሳያችኋለሁ። አዲስ የሆናችሁ subscribe አድርጋችሁ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። የዩቲዩብም ቻናል ሆነ ማንኛውንም ቻናሎች ለማንቀሳቀስ Play Store ግዴታ ኢሜል ስለሚያስፈልግ ቀጥታ በዩቲዩብ መልክ ወይም ደግሞ ዩቲዩብ ስንከፍት ኢሜል በዛው እንዴት መክፈት እንዳለብን አሁን ቀጥታ አሳያችኋለሁ። ወደ ቦታው። ይሄው እንደምናየው የዩቲዩብ ሎጎ የዩቲዩብ profile ባለበት platform ላይ እሷን አንዴ application ኗን አንዴ click እናደርጋለን። ይሄ እንደምናየው መጀመሪያ ዩቲዩብ ያልከፈተ ሰው መጀመሪያ የሚያደርገው ነው ማለት ነው። እንደዚህ እንደሆነ እኛ እዚች ጋር አሁን ለምሳሌ search አድርጌ ኢትዮጵያ ብዬ፣ ኢትዮጵያ movies ብዬ search አድርጋለሁ። እንደዚህ ይወጣልኛል። ይሄ ቻናል ሳልከፍት ነው ማለት ነው። ቻናል የምከፍተው ደግሞ ከስር እዚች ጋር የምታዩት ከስር አለች። እሷን አንዴ click አድርጋታለሁ። እሷ you የምትላለች፣ እሷን አንዴ click አድርጋታለሁ። እሷን ስጫናት እንደዚህ ምርጫ ይመጣልኛል። Sign in የምትል ምርጫ ትመጣልኛለች። እሷን አንዴ click አድርጋታለሁ። እቺን sign in የምትለዋን ያከበብኳትን እንደዚህ click አድርጋለሁ። ከዛ account add account ብሎ የቀስት ምልክት ይመጣልኛል። እሱን አንዴ click አድርገዋለሁ። ቀጥታ ወደ ጉግል ይወስደኛል ማለት ነው። ዩቲዩብ መክፈት ብፈልግም ቀጥታ የጉግል account መክፈት ስላለብኝ እንደዚህ የኢሜል account ይመጣልኛል። አሁን ሶስት አይነት ምርጫዎች መጥቶልኛል። Email account ካለ በሱ ክፈት ይለኛል ከላይ። ይኸው እንደምታዩት email account ካለ በኢሜል ክፈት ይለኛል። ሁለተኛው ደግሞ forget email፣ የበፊት ኢሜል ካለ እሱን አጥፍቼ አዲስ መክፈት እችላለሁ ይለኛል። እኔ የምፈልገው ሶስተኛውን ስለሆነ እቺ create account የምትለውን ወይም በአራት ማዕዘን ያደረግኳትን አንዴ click አድርጋታለሁ ማለት ነው። በዚህ click ሳደርጋት ሶስት አይነት ምርጫዎች ይመጣልኛል። በመጀመሪያ for my personal use ይላል፣ ለራሴ ነው የምፈልገው ይላል። ሁለተኛው ደግሞ for my child ይላል፣ ለልጄ ነው የምፈልገው ይለኛል። ሶስተኛው ደግሞ ለስራ ወይም ለቢዝነስ ነው የሚፈልገው ይለኛል። እኔ የምፈልገው ለራሴ ስለሆነ የመጀመሪያዋን እዚህ በአራት ማዕዘን ያደረግኳትን click አደርጋታለሁ። ከዛ next የምትለዋን ተጭኜ እንደዚህ next ይመጣልኛል። ሁለት option መጣልኝ፣ first እና surname የሚል። First name ን የራሴን ስም አደርጋለሁ። አሁን ለሌላ ሰው ስለሆነ የምከፍተው account እንደዚህ ሞላለሁ ማለት ነው። ከዛ በመቀጠል የአባቴን ስም እንደዚህ ሞላለሁ፣ surname የሚለውን። ከዛ እንደዚህ next የምትላለች አንዴ click አደርጋታለሁ። ያው day፣ month፣ year እና ከስር ጾታ ምልክት ሰጥቶኛል። ቀኑን እኔ በምፈልገው እንደዚህ ብዬ ሞላለታለሁ። ወሩን ደግሞ አንደኛው ላይ አደርገዋለሁ። ዓመተ ምሕረቱን 2000 ብዬ ሞላዋለሁ። ያው በኢትዮ ሳይሆን እነሱ ባሉበት ሀገር ስለሚሆን። እዚህ ጋር ደግሞ አራት አይነት ምርጫዎች ሰጥቶኛል። እዚች ጋር ጾታ ሴት፣ ወንድ፣ ብቻ ሴት፣ ወንድና አራት አይነት ምርጫዎች ሰጥቶኛል። እኔ ደግሞ የከፈትኩት እንደነገርኳችሁ ለሌላ ሰው ነው። እችኛዋን አንዴ click አድርጋታለሁ። ለወንድ ስለው ከፈትኩ። Male የሚለውን አንዴ click አድርገዋለሁ። ለሴት ሲሆን ደግሞ female የሚለውን አንዴ click እናደርጋለን ማለት ነው። ይኸው male የሚለውን click አድርጌ ቀጥታ next የምትለዋን ከስር ያለችውን button ተጭኜ ወደ ቀጣይ እሄዳለሁ። ይኸው እንደዚህ አይነት ሶስት አይነት ምርጫ መጥቶልኛል። መጀመሪያ እንደምታዩት ይኸው እዚች ጋር እኔ የመረጥኩት ራሴ የመረጥኩት ነው። ሁለተኛው ደግሞ ራሱ ጎግል ራሱ የሰጠኝ ነው፣ ገላብጦ ነው የሰጠኝ። ሶስተኛው ደግሞ በራሴ ምርጫ አዲስ create ማድረግ ከፈለግኩኝ ከሶስቱ አንዱን ምርጫ ይሰጠኛል። እኔ የምፈልገው የመጀመሪያውን ስለሆነ እቺ በአራት ማዕዘን የማደርግባትን አንዴ click አደርጋታለሁ ማለት ነው። ከላይ ያለችው የመጀመሪያዋን አንዴ click አድርጌያት next እለዋለሁ። ይኸው እንደዚህ ረጅም password ወይም ደግሞ ለመያዝ እንትን የሚያስቸግር ወይም ሌሎች ሰዎች ለመክፈት እንዲያስቸግራቸው strong የሆነ password ሙይ ይለኛል። እሱን ደግሞ እኔ በምፈልገው ወይም የማረሳውን ኢሜል፣ የማረሳውን ቁጥር እዚህ ጋር ሞላለታለሁ። ቁጥርና capital letter፣ small letter እና እንትኖች ይቻላሉ። እነዚህ ምልክቶች አንድ መጠቀም ይቻላል። ከምንፈልጋቸው ውስጥ ወደ ስምንት አይነት character ያለው መጻፍ አለብን ማለት ነው። አሁን እኔ እንደዚህ አድርጌ ሞልቼዋለሁ። ከዛ በ capital letter ሁለት አይነት spelling አስገባውለት፣ በ small letter ደግሞ አንድ spelling አስገብቼለት እንደዚህ next እለዋለሁ ማለት ነው። እንደዚህ አድርጌ የሚቀበለኝ እንደማይቀበለኝ እስኪ እናረጋግጣለን። አሁን screenshot አድርጌዋለሁ። እናንተም እንዳትረሱ screenshot ኡን። Next ብያለሁ። Next ስል ይኸው ተቀብሎኛል ማለት ነው። Phone number ጠየቀኝ። ያለሁት ኢትዮጵያ ስለሆነ የኢትዮጵያ ባንዲራ ምልክት አለው። ከስር phone number ጠይቆኛል። Phone number ን እዚሁ ጋር እንዳለው እኔው እሞላለሁ ማለት ነው። ከስር ደግሞ phone number ካልተሰጠ skip የምትላለች፣ እሷን አንዴ click አድርገን ማለፍ እንችላለን። ግን ያው ዞሮ ቪዲዮ post ስናደርግ ስለማያመጣልን phone number ብንሞላ የተሻለ ነው የሚሆነው። ስለዚህ phone number ኤን እኔ ለከፈትኩለት ሰው የእሱን ስልክ ቁጥር phone number እሞላለታለሁ። ከዛ next እለዋለሁ። እንደዚህ ይመጣልኛል። እርግጠኛ ነሽ ወይ ይለኛል። አዎ ብዬ next እጫናለሁ። ይኸው እንደዚህ ረዘም ያለ እንትን ሰጥቶኛል። ሕግና ደንቦች አይነት ነገር ሰጥቶኛል። እነሱን እስማማለሁ፣ ትስማማለህ፣ አትስማማም የሚል ነው። I agree ብዬ እስማማለሁ ብያለሁ። ምክንያቱም ጎግል መክፈት እስከፈለኩ ድረስ እነዚህ ህጎች ግዴታዎች ናቸውና I agree የምትለዋን አንዴ click አድርጋታለሁ። ይኸው እንደዚህ አምጥቶልኛል። አሁን ከስር accept የምትል የመጨረሻ option መታልኛለች። እሷን አንዴ click አድርጋታለሁ። ይኸው እንደዚህ አድርጎልኝ አሁን ቀጥታ ራሱ ወደ ዩቲዩብ ይወስደኛል። ይኸው እንደዚህ ሞልቶልኛል ማለት ነው። ይሄ የ Google account ነው የሞላልኝ። እንደዚህ አድርጎ Google account ሞልቶልኛል። ዩቲዩብ ላይ የፈለኩትን እንትን ማለት አሁን ስ search ምናምን አሊያም ለሰዎች comment ስሰጥ እንደዚህ ነው የሚመጣልኝ ማለት ነው እንጂ create channel አላደረኩም። የሆነ ነገር ስፈልግ ከስር comment ስጽፍ ለሰዎች የሚመጣልኝ የ Google account name ነው፣ ወይም ሌላ ነገር Play Store ላይ ማውረድ ስፈልግ የሚመጣልኝ የእሱ ስም ነው እንጂ account create አላረኩም። Account create ለማድረግ እቺ አሁን የተጫንኳትን create a channel የምትለዋን አንዴ click እናደርጋታለሁ። ከስሜ በታች ያለችውን እሷን አንዴ click እናደርጋታለን። ይሄው እንደዚች create a channel የምትላለች፣ እሷን አንዴ click አደርጋታለሁ። Click ሳደርጋት እንደዚህ ሶስት አይነት option ይመጣልኛል። Name የምትለዋን ሁለተኛዋን option የእርሳስ ምልክቷን አንዴ click አደርጋታለሁ። ከዛ እንደዚህ የመጀመሪያውን ስም የነበረውን እንዳለ delete አደርግና አዲስ ቻናል የምፈልገውን ስም እዚህ ጋር create አድርጋለሁ ማለት ነው። ይኸው እዚህ ጋር ለሙከራ ስለሆነ Test Tube ብዬ የቻናል ስም create አድርጋለሁ። ከላይ save የምትላለች ተጫንኳት። ይኸው እዚህ ጋር handle የሚለው ላይ Test Tube ብሎ ከስር ሌላ ምልክቶች ሰጥቶኛል። ይኸው name የሚለው Test Tube ተቀይሯል። ከስር ደግሞ handle የምትለው ላይ Test Tube ብሎ የራሱን የሆነ መለያ ነገር ፈጥሮልኛል ማለት ነው። እሱን መለያውን ለማጥፋት ከፈለኩ ወይም ለመቀየር ከፈለኩ የእርሳስ ምልክቷን click አድርጌ የምፈልገውን Test Tube ብዬ ሌላ የምፈልገውን መጠቀም እችላለሁ ማለት ነው። ምቾት እቺ ሶስተኛዋን አንዴ click አድርጌ ወደ ውስጥ ገብቼ የምፈልገውን ይሄን አጥፍቼ የምፈልገውን መሙላት እችላለሁ። ለጊዜው ስለማያስፈልገኝ save አድርጌው ቀጥታ እወጣለሁ ማለት ነው። ወጥቼ ወደ ሶስተኛው አሳያችኋለሁ። ሶስተኛው ደግሞ ከላይ እንደምናየው profile picture ነው ወይም ሎጎ ማለት ነው። ሎጎ ደግሞ የተሰራ ወይም ደግሞ ቻናሌን የሚጠቁም አይነት ነገር ቢሆን የተመረጠ ነው። ለጊዜው ግን አዲስ ቻናል ስለሆነ ሎጎ ስለሚያስፈልገው በሚል ከጋለሪ ላይ ወስጄ አንድ ከየወረደ ነገር አንድ ዝም ብዬ click አድርጌ profile አድርጋለሁ ማለት ነው። ይኸው እንደዚህ ከዚህ ውስጥ የተመቸኝን አንዱን ወስጄ click አድርገዋለሁ። አንዱን ወስጄ profile አድርገዋለሁ። እንደዚህ ሎጎ ይኸውን ትንሽ ውበት ስላለው እሷን ወስጄ Profile አድርጋታለሁ ማለት ነው። ሎጎ ማለት የአንድ ሰው መታወቂያ የስሙ ወይም ደግሞ የ profile ኡ መገለጫ ማለት ነው። እሱን ወስጄ ከስር save as picture የሚለውን click አደርገዋለሁ ማለት ነው። እንደዚህ አሁን ያው ሶስቱም ተቀይሮልኛል ማለት ነው። Profile ም ስሜም መለያ ስሜም እንትን ብሎልኛል። ከስር create channel የሚለው አለ። እሱን አንዴ click አደርገዋለሁ። እንደዚህ ሆኖ ቻናል ይከፍትልኛል ማለት ነው። ይኸው ከስር አሁን you የምትለዋ ላይ እቺ ያከበብኩበት ላይ T የምትል የ test ምልክት ወይም ደግሞ የቻናሌ ስም ምልክት መጥቶልኛል። እሱን አንዴ click አድርጌ ወደ ቻናል ይገባለሁ። ይኸው በዚህ መልኩ ከላይ test የሚል መጥቶልኛል። እዚህ ቀስት አለች ከስር የመስመር ምልክት የመደመር ምልክት አለች። እሷን አንዴ click አለችኛ click አደርጋታለሁ። ይኸው እንደዚህ አይነት ሶስት አይነት ምርጫዎች ሰጥቶኛል። ይኸው ቪዲዮ አለ፣ short አለ፣ live አለ። ከሶስቱ እኔ የምፈልገውን አሁን live ከ1000 በላይ subscribe ነው የሚያስፈልገው፣ ወይም በሌላ መንገድም ይቻላል። እሱን ቀጣይ ላይ ቪዲዮ ላይ ስሪልን ካላችሁ comment ላይ አሳውቁኝና አሁን ለጊዜው short እና ቪዲዮ የሚለውን long video አንዳቸውን አሳያችኋለሁ። ለጊዜው የሚቀርበው short ስለሆነ short የምትለዋን አንዴ click አድርጋታለሁ። አዲስ ስለሆነ ማሳወቂያ ምልክት ይሰጠኛል። Click click አድርገዋለሁ። Allow የሚለውን እጫናለሁ። እዚች ጋር የጋለሪ ምልክቷን አንዴ click አደርጋትና short video ስለምፈልግ ከጋለሪ ላይ ወስዳለሁ። ወይም ደግሞ ከፈለኩም የቀይ ምልክቷ የ record ምልክቷን አንዴ click አድርጌ record ማድረግም እችላለሁ። ለጊዜው ግን record ማድረግ ስለማልችል ወይም ደግሞ ስላላደረግኩ ጋለሪ ምልክቷን አንዴ click አድርጌ ቀጥታ ወደ ጋለሪ ወይም ፎቶ ቤት ገብቼ የምፈልገውን መርጬ ቪዲዮ መርጬ ወይም short ከ60 ሰከንድ በታች የሆነ short video መርጬ እቺን የ44 ሰከንድ ቪዲዮ click አድርጌዋለሁ። እንደዚህ ከላይ እንደምታዩት 60 ሰከንድ እና 15 ሰከንድ የሚል አለ። ስለዚህ የምፈልገው እስከ 60 ሰከንድ የሚሆን ነው። ስለዚህ 60 ሰከንድ አድርጌ done የሚል አለ ከስር done ብዬ እጫናለሁ። መቁረጥ ያለብኝን እዚህ ጋር እንደምታዩት crop አድርጌ done እላታለሁ። ይኸው እንደዚህ process እያደረገልኝ ነው። ይኸው እንደዚህ መጥቶልኛል። በቀኝ በኩል የ right ምልክት አለች ከስር፣ እሷን አንዴ click አደርጋታለሁ። እንደዚህ መጥቶልኛል። አሁን ከላይ ደግሞ next የምትላለች እሷን click አንዴ አደርጋ ይኸው እንደዚህ መጥቶልኛል። Next ብዬ click አድርገዋለሁ። ይኸው እንደዚህ መጥቶልኛል። እዚህ ጋር short title ይመጣልኛል። እሱን የስም ምልክት ስለሆነ ያው ቪዲዮውን የሚመለከት ስለሆነ እዚች ጋር title የምትለዋ ላይ name ብዬ save አደርግለታለሁ። Name የምትል ስም እሰይምለታለሁ። የ short video መለያው ማለት ነው። Short ነው እስካሁን እየሰራን ያለ ነው። Name ብዬ save አድርገዋለሁ። ከዛ ደግሞ ሁለተኛ እዛችሁ ከላይ ላይ profile አለች ወይም thumbnail ትባላለች። የእርሳስ ምልክቷን አንዴ click አድርጋትና የምፈልገውን ወይም የተሻለ የምለውን thumbnail እንደዚህ መርጥለታለሁ። እቺን ላድርጋትና click አደርጋታለሁ። ወይም ደግሞ ከሁሉም መርጬ የተሻለችውን አንዷን አድርጌ click አደርጋለሁ። ይኸው እንደምታዩት ይሄን አድርጌ done የምትለዋን አንዴ ተጭኛለሁ። አሁን እንደምታዩት profile ሏ እንደዚህ ይሆንልኛል። Title ሏም ደግሞ name የሚል ወጥቶልኛል። Profile ኡም ሰዎች የሚያዩት profile ይሆናል ማለት ነው። አሁን እዚች ጋር public የምትለዋን click አንዴ ሳደርጋት visible የሚለውን አንዴ click ሳደርገው ሶስት አይነት ምርጫ ይሰጠኛል። ለራሴ ብቻ ከፈለኩት ከስር ያለች ሶስተኛዋን private አደርጋታለሁ። ወይም ደግሞ public ማለት ሁሉም ሰው እንዲያየው ማድረግ ማለት ነው። የሚያስፈልገውን public ማድረግ ስለሆነ public አድርጌ እወጣለሁ ማለት ነው። ከስር comment የምትላለች ሁሌ on መሆን አለባት። Off ሊሆን ይችላል ምናልባት። ስለዚህ አጣርተን on አድርገን upload የምትለዋን short ስለሆነ upload ወዲያው እናደርጋለን። ይኸው እዚች ጋር upload to your video ይላል። ከስር see video ይላል። ከስር ቪዲዮአችሁን እዩ ይላል ማለት ነው። እዚች ጋር በነጩ ከዛ እኔ ቪዲዮ ማየት ከፈለኩኝ የራሴን የ profile ምልክት ተጭኜ እንደዚህ ሲመጣልኝ your video የሚለውን ይኸው እዚች ጋር እየቆጠረልኝ ነው። እንደዚች አድርጌ ምልክቷን አያታለሁ። ይኸው በዚች ጋም ደግሞ አንድ ቪዲዮ upload እያደረገ እንደሆነ ያሳየኛል። እሱን እስኪያልቅ ድረስ እኔ ሌሎችን ስራዎች መስራት እችላለሁ ማለት ነው። እስኪ እስካሁን የተመቻችሁ ሰዎች ካላችሁ፣ ቤተሰቦች ካላችሁ subscribe በማድረግ ቤተሰብ እንድታደርጉኝና እንድታበረታቱኝ በትህትና እጠይቃለሁ። ከዩቲዩብም ወጥቼ ስራዬን ሰርቼ ስመለስ እንደዚች you የምትለዋ ምልክት ተጭኜ ከላይ እንደምታዩት upload ብሎኛል። Complete ስላለኝ የ profile ምልክት ወይም test YouTube የምትለዋን አንዴ click አድርጌ እንደዚህ click አድርጌያት ቀጥታ ወደ ቻናል ይገባለሁ። ቻናሌ ላይ ስገባ አንድ ቪዲዮ upload እንዳደረግኩ ያሳየኛል። ልጅቱንም ይኸው profile ሏ በሚያምር መልኩ አድርጎ post አድርጎልኛል ማለት ነው። Short ነው፣ view ምንም የለውም። ይኸው እዚች ጋር አንድ ቪዲዮ ምልክት ሰጥቶኛል። መቀየር ወይም ደግሞ manage የማደርጋቸው ነገሮች ካሉ ይኸው ምልክት አለ። የእርሳስ ምልክቷን ተጭኜ የምፈልገውን አይነት ነገር edit ማድረግ እችላለሁ ማለት ነው። በቀጣይ ደግሞ ስለ አሁን ስለ ዩቲዩብ አከፋፈት ወይም ስለ መፖሰት ብቻ ነው። ቀጣይ ውስጥ ስላሉት እንዴት thumbnail መስራት እንደምትችል የመሳሰሉትን ሁሉንም ቪዲዮዎች ቀስ በቀስ ስለማሳያችሁ subscribe በማድረግ ቤተሰብ እንድታደርጉኝ በድጋሚ በትህትና እጠይቃለሁ።